Serious በቃ እንትና church ቀጥታ ነው። ማታ 6 ሰዓት ተነስቼ ጸልያለሁ። እንቅልፍ ከጣለኝ alarm ሞላለሁ። ማታም ልተኛ ስል ጸልያለሁ። እንዲያስታውሰኝ ደግሞ ይሄን ስዕል እንደዚህ የሚል ስዕል አለ። አንድ እንደዚህ ዛሬ ጸልየዋልን የሚል አለ። አንድ አይተዋል። እሱን አልጋዬ ፊት ለፊት ለጥፋለሁ። በቃ ከማንም ከእህቶች ጋር አላወራም። እህቶችን ሰላም አልልም። ሴቶችም ወንዶች ጋር በቃ ሰላም ላም serious። ከዛ አንዳንድ ሰው ደርሶ ልውጥ ይልብሃል። ምን ሆኖ ነው ትላለህ። ትላንት አብሮ ነበር። አይ ለመለወጥ አስቦ ነው፣ ወስኖ ነው ምናምን። Serious ይሆናል። በቃ ሲጨብጡ ሁሉ ያጠብቃል። መቱን ድናም ትበረታለህ። አይተሃል። ሁለተኛ ሶስተኛ ሚቀያይ ገጥሞሃል። እንዴት ትበረታለህ? ጺሙን የሚኮሰኩስ ጺሙን እዚህ ውስጥ ከቶ የሚስምህ ድብዬ I love you ምናምን እዚህ ምናምን። ብዙ አይዘልቁም እነሱ ነገሮች፣ ቀጣይነታቸው አነስተኛ ነው። አይዘልቁም፣ አይዘልቁም። Just relax። እግዚአብሔር ያረፈው በኢየሱስ ነው። የጠራችሁ በኢየሱስ ታርፉ ዘንድ። ከኛ መሃል ፊቱን ለውጦ መልኩን ለዋውጦ እግዚአብሔርን ማሳረፍ የሚችል ማንም የለም። እግዚአብሔር የጠራችሁ ኑና ባረፍኩበት እረፉ። እሱ መጡ ኑ እኔ አሳርፋችኋለሁ። Even አሳርፋችኋለሁ ሳይሆን እኔ ራሴ አሳርፋችሁ። ለምን ብትመጡ የማታርፉ ጉዶች ናችሁ። እኔ ነኝ ማሳርፋችሁ ማለት ነው። ግን ችግሩ ምንድን ነው? ከስነ ተፈጥሯችን የወደቀው ሰውዬ ጀርባ ውስጥ አብረን የወደቅን ሰዎች ስለነበርን ያ conscious አይለቀንም። በኦሪቱ እንደተጻፈ፣ በነቢያት መጽሐፍ እንደተጻፈ፣ በኢሳይያስ ኑ አልኳቸው። ይህች የእረፍት መንገድ ነች፣ የመሲሁ መንገድ ማለት ነው። የመሲሁ መንገድ የእረፍት መንገድ ነች። በዚችም ላይ ሂዱ፣ በእርሷም እረፉ አልኳቸው። እነሱ ግን ማረፍን እምቢ አሉ። እግዚአብሔር ጥሪው እረፉ በዚች ነው። ኢየሱስም ኑ እኔ አሳርፋችኋለሁ ነው። በቅዳሜ ሰንበት እንኳን ሰንበት ያላሳረፋቸው እየጠበቀ በዛ ኑ እኔ አሳርፋችኋለሁ፣ እውነተኛ ሰንበት እኔ ነኝ። ዳዊት ስለ ሌላ ሰንበት ነው የተናገረው፣ ይሄኛው ሰንበት ስለማያሳርፍ እኔ እግዚአብሔር እረፍት ነኝ። ወደ እግዚአብሔር እረፍት የሚገባ እግዚአብሔር በእኔ እንዳረፈ እንዲሁ ያም ሰው በእኔ ያርፋል ነው ነገሩ። ግን ማረፍን እምቢ አሉ። አታርፉም፣ እረፍት አይመቻችሁም። አዎ እረፍት ሲባል በቃ እንትና ካልተዋጋው አልነግስም ነው የእናንተ ባህሪ። የድሮ ኢትዮጵያ ነገስታቶች ታውቃለህ አይደለ? አባትየው የሞቱና ልጁን ሊያነግሱ ሲሉ ዝም ብዬማ አልነግስም ይላል። አልነግስም ዝም ብዬማ። እንዴት? አባቴ ጦርነት ተዋግቶ ራስ እንትናን ገሎ ነው የነገሰው እና እኔም ጦርነት ፈልጉልኝ፣ የሆነ ነገር ጦርነት ፈልጉና ተዋግቼ ነው ካልተዋጋው አልነግስም። ስለዚህ ታሪካችን ሁሉ በነገሱ ቁጥር እየተዋጉ ነው የሚነግሱት። እየተዋጉ እያጠፉ፣ እየተዋጉ እያጠፉ። ያ የእነሱ ልጆች ስለሆንን እኛም እዚህ መተን እረ እረፉ ሲባል እንዴ ካልሰራው አላርፍም፣ እረ ንገሱ ሳልዋጋ አልነግስም። ውጊያ ፈልግልኝ፣ ውጊያ ፈልግልኝ። ጅማ ዩኒቨርሲቲ ተማሪዎች ብዙ ወንጌል ገብቷቸዋል እና የሆነ ቦታ ሲያስመልኩ ሄደው የጌታን ሞት መከራውን ምኑን ምኑን የእግዚአብሔርን ፍቅር ደህንነታችንን ይዘምራሉ። እየዘመረች እያለች ፓስተሩ ተናደደ። ሲያይ እግዚአብሔር ፍቅር ነው፣ ሞቱ ነው፣ መከራው ነው፣ እግዚአብሔር በልጁ ያደረገልን ነው፣ የእግዚአብሔር ባህሪያቶቹ ላይ ነው የሚዘምሩት ልጆቹ። ቀስ ብሎ በጆሮ አመጣና ስሚ አላት፣ የውጊያ መዝሙር የለሽም? ከምሬ ነው፣ የሆነውን ነው የምነግራችሁ። የውጊያ መዝሙር የለሽም? ልጅቷ ስለተናደደች የለኝም። ነገር ፈልገ በቃ ካልተዋጋን ካልተዋጋን ፈልጉልኝ አይነት ነገር። ያለዚያ ንግስናዎች አይመቸን። ሶስት ካልጮሁ እዚህ ውስጥ ለእኔ ንግስና አይመችም። የግድ ጎርጉሬ ማስጮህ አለብኝ። አሁን እንኳን ብትጮሁ ለእናንተ አልጸልይም። ልጆች አቤት ይዛችሁት ሂዱና እዛው ጸልዩለት ነው እንጂ ይህን የመሰለ ትምህርት ከአንተ ሰይጣን ለማውጣት አናቋርጥም፣ አናቋርጥም። እዛ ውስጥ አለ፣ ይጸልዩልሃል። ጸበል ቤት ነው እንዴ? ኃጢአት አይገዛችሁምና የዛሬው መነሻ እንትናችን ኃጢአት እናንተን ሊገዛ ሊጨቁን እንዲያሸ ሊያኖራችሁ አይችልም። ምክንያቱም እናንተ ከሕግ በታች ሳይሆን የምትኖሩት ከጸጋ በታች ስለሆነ። ስለዚህ ጸጋ ነው ኃጢአት መድኃኒቱ እንጂ አርግና አታርግ አይደለም። እንደውም ሮሜ 7 ሕግ፣ ያው አንደኛ ቆሮንቶስ 15 እና ሮሜ 7 ሕግ የኃጢአት ኃይል ነው። ኃጢአት ኃይልን የሚያገኘው ሕግ ሲሰበክ ነው። ሮሜ 7 ድሮ ሕግ ባልተሰበከች ጊዜ ኃጢአት ኃይል የለውም ነበር አለ። ነገር ግን ሕግ ስትሰበክ፣ ትእዛዝ ስትሰበክ ኃጢአት ምክንያት አገኘና በእነዚያ ትእዛዛቶች በእነዚያ ሕጎች ኃጢአትን ሁሉ በእኔ ላይ ሰራብኝ። ምን ነው ቢሉ አንደኛ ቆሮንቶስ 15 ላይ የኃጢአት ኃይል ሕግ ነው። ይሄን ይመስላል። ሕግ ምንድን ነው የሚለውን ልጀምርላችሁ። ሕግ ምንድን ነው? መጀመሪያ የሕግ አከፋፈሎችን ሕጉ በሁለት አቅጣጫ መጀመሪያ እንክፈለው። የተፈጥሮ ሕግ የምንላቸው አሉ፣ God's natural laws የምንላቸው የተፈጥሮ ሕግ። ሌላው አሁን የምንወያይበትና የምናጠናው የሙሴ ሕግ ወይም Mosaic law የሚባለው። ስለዚህ የተፈጥሮ ሕግጋት ወይም natural laws አሉ። ከእንደገና ደግሞ የሙሴ ሕግ ወይም Mosaic laws የሚባሉት አሉ። የተፈጥሮ ሕጎች ለምሳሌ በአብዛኛው ያሉት ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ ነው። የተፈጥሮ ሕግ ነው። ምድር ታብቅል፣ ይሄ ሕግ አሁንም እየሰራ ነው። ምድር ታበቅላለች፣ አሁንም ታበቅላለች አይደል? ብርሃን ይሁን፣ ብርሃን ሆነ። ሌሊትም ይሁን፣ ሌሊት ሆነ። አሁንም ብርሃንና ሌሊት አሉ አሉ አይደል? ያለ ዘፍጥረት ውስጥ የምናገኛቸው። ሴትየዋ ደግሞና ሰውየው የተሳሳቱ ጊዜ ባልሽ ባንቺ ላይ ገዥሽ ይሆናል። አሁንም እንደዛው ነው፣ እንደዛው ነው። ጳውሎስ ጽፏል በአዲስ ኪዳን ውስጥ። በአዲስ ኪዳን ውስጥም ቢሆን ጳውሎስ እንዲህ ብሏል፣ ሕግ እንደሚል ሚስቶች ለባሎች ይገዙ ብሏል ብሏል። እሺ የሙሴ ሕግ ውስጥ ባል ለባሏ ትገዛ የሚል detail ጽሑፍ አለ? የት ነው ያለው ታዲያ? ባልሽ ገዥሽ ይሆናል። የት ውስጥ ነው ያለው? ዘፍጥረት። ተፈጥሯዊ ሕግ ነው። ይሄን መቀየር ማንም ሰው አይችልም። ዛሬም ባሎች ገዢ ነን፣ ሚስቶች ደግሞ አካላችን ናቸው፣ ራስ ሊሆኑ አይችሉም። ባል የሚስት ምንድን ነው? ራስ ነው። የቤቱ ምንድን ነው? ራስ ነው። የዚህ ቤት ራስ ክርስቶስ ነው የሚል ጥቅስ ጴንጤ ቤት ካየ ከስሩ ምዕራፍና ቁጥር የለውም። ይህን ማወቅ ጥሩ ነው። አለው ምዕራፍና ቁጥር? የዚህ ቤት ራስ ክርስቶስ ነው ብሎ የለጠፉ ጴንጤዎች ከስር ምዕራፍና ቁጥር አላቸው? የለም። ለምን? ያልተጻፈ ነው የጻፉት። አንድ ነገር የእግዚአብሔር ስም ስላለበት፣ አንድ ነገር የክርስቶስ ስም ስላለበት የእግዚአብሔር ነው ማለት አይደለም። ምዕራፍና ቁጥር የሌለው ነገር እግዚአብሔርም በል ክርስቶስም በል የእግዚአብሔር አይደለም። ምዕራፍና ቁጥር ከሌለው የብልጣብልጦች ጥቅስ ነው። የሆነ ቤቱን ማስተዳደር ያቃተው ሰው፣ በቤቱ ላይ boss መሆን ያቃተው አንድ ጴንጤ አንድ ቀን በቃ እኔ ምን የዚህ ቤት ራስ ክርስቶስ ነው ብሎ ለጠፈ። የቀረውም ተቀባ። ምዕራፉ የታለ ወንድምዬ? ቁጥሩ የታለ? እኔ ያነበብኩት የአንድ መኖሪያ ቤት ራስ አባወራው ነው ነው የሚለው። ክርስቶስ የቤተ ክርስቲያን የአካሉ ራስ ነው። የሚስት ራስ ግን ባል ነው ነው የሚለው። ከየት ነው የመጣው? ደግነቱ ምዕራፍና ቁጥር የለውም። ደግነቱ ማለት አንድ ቦታ ሲሄድ አንድ በትልቁ ጥቅስ አየሁ። መዝሙር ቤት ላይ ነው፣ በትልቁ ተጽፏል። እናቱም ሰላማችን ናት ይላል። ደስ አይልም ንባቡ? እናቱም ሰላማችን ናት። በቃ ብዙ ሰው ደስ እያለው ነው። በዛ wow ምዬ በቃ ደስ የሚል አባባል። ግን ደግነቱ ከስር ምን የለውም? ምዕራፍና ቁጥር የለውም። ምን የሚል ነው ያለው? እርሱ ሰላማችን ነውና የሚል አለ። እሱ ግን ምዕራፍና ቁጥር አለው። ስለዚህ ማናቸውም ንባብ ደስ የሚል ነገር ምዕራፍና ቁጥር ከሌለው ብዙም ልዩነት የለውም። ድሮ ውሻዬን ጥሩልኝ መቻልዬን ከእንግዲህ ቀርቷል ሰውን ማመን ምናምን ብሎ ሰው ግድግዳው ላይ ይለጥፋል። አይደለም አይደለም። ኃይላቸው እኩል ብዙም አቅም የላቸውም። እነዚህ የአንድ ቤት ራስ አባወራው ወንዱ ነው። በእኔ ቤት ውስጥ ለሚፈጠረው ችግር ተጠያቂው እኔ እንጂ ክርስቶስ አይደለም። ክርስቶስ የአካሉ የቤተ ክርስቲያን ራስ ነው። ይሄን እንድታውቁ ወዳለሁ ተብሎ እንደተጻፈም እንዳትረሱ። ማወቅ ስለማንወድ ይሄን እንድታውቁ ወዳለሁ ሰውየው ነው ራስ ተብሏል። እና የተፈጥሮ ሕጎች ናቸው እነዚህ የተፈጥሮ ሕጎች አይለወጡም። ስትጸንሺ በጭንቅ ነው፣ ስትወልጂም በጭንቅ ነው የሚለው አሁንም አለ እንዴ እሱ ነገር? እህቶቻችን በጌታ ሲሆኑ ምጥ ይቆማል እንዴ? 9 ወር ያለው ጭንቀት ይቆማል እንዴ? ይቆማል? አይቆምም፣ ይቀጥላል። አለ አንዳንድ favor ይደረጋል። ጢሞቴዎስ ላይ በመውለድ ጊዜ የሚደረግ favor እንዳለ፣ ምክንያቱም የሕክምና ቃል ነው ጳውሎስ የተጠቀመው፣ medical term ነው። በመውለድ ጊዜ ትድናለች ምናምን፣ ምክንያቱም ያችኛዋ ስላልታዘዘች የሆነ ነገር happen አድርጓል። ሴቶች ግን በመታዘዝ ብትኖሩ በወሊድ ሰዓት በመውለድ ትድናለች ነገር አለ። እሱ ገብታችሁ አጥኑት። Anyways የእግዚአብሔር favor ቢኖርም በረከቶች ቢኖሩንም ግን ተፈጥሯዊ ሕጎች ይቀጥላሉ። ምሽቱ ይመሻል፣ ቀኑ መቀየር አይቻልም። ክርስቶስ መስቀል ላይ ሞተው እነዚህን አይቀይራቸውም። በዘፍጥረት መጽሐፍ ውስጥ በብዛት ይገኛሉ። የጨለማ የብርሃን መፈራረቅ፣ የተክሎች መብቀል አሁንም አለ። የሴቶች በጭንቅ ጸንሶ መውለድ ይሄ በሙሉ አለ። ፈቃዷ ወደ ባሏ መሆኑም የታወቀ ነው። አሁንም እህቶቻችን በጌታም ቢሆኑ እኔ ጌታ ነው ምናምን ራሴ ቢሉም ውሸት ነው። ባል ካገቡ በኋላ ፈቃዳቸው ወደ ባላቸው ይሆናል። ይሄ ያለ ነው። ሌላው የሙሴ ሕግ ነው። የሙሴ ሕግ ደግሞ ውስጡ ማለት ነው ለእስራኤላውያን የተሰጠ፣ ከግብፅ ለወጣው የእስራኤል ሕዝብ የተሰጠ የሃይማኖትና ማህበራዊ እንዲሁም የስነ ምግባር እና የአምልኮ መመሪያ ነበር። ሕጉ ለእስራኤላውያን የተሰጠ የስነ ምግባርና የአምልኮ መመሪያ ነበር። አንዳንድ ጥቅሶች ማየት እንችላለን። ሮሜ 3 ከቁጥር 1 እስከ 2 መጀመሪያ አንብቡልኝ። ሮሜ 3 ቁጥር 1 2፣ አንድ ሰው ደግሞ ሮሜ 9 ቁጥር 4ን ያውጣ። ሮሜ 3 ቁጥር 1 ወጥቶ ከሆነ።
እንግዲህ የአይሁዳዊ ብልጫው ምንድን ነው?
እንደዚህ እናስብ። እንዲህ እኮ አይሁዳውያን የአዳም ልጆች ናቸው፣ የአዳም ዘር ናቸው። አዎ። ምን የሰው ልጅ ናቸው። አዳም ሲወድቅ አብረው የወደቁ ናቸው። አዎ። በነገራችን ላይ አዳም እስራኤላዊ ነው እንዴ? ነው እንዴ? አይደለም። Patriarchs ናቸው እነሱ። እስከ ያዕቆብ ድረስ ያሉት patriarchs ናቸው። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላሌል፣ ያሬድ፣ ማቱሳላ፣ ላሜህ፣ ኖህ። ኖህ ምናዊ ነበር? ትዝ ይላችሁ? ኖህ ትዝ አይላችሁ? እስራኤላዊ ነው? እስራኤላዊ ነው? ኧረ አይደለም፣ patriarch ነው። የዚህ የምድር ነገዶች አባቶች ናቸው እነሱ፣ ግንድ ናቸው። ከዛ ኖህ እስራኤላዊ አይደለም። አብርሃም እስራኤላዊ ነው አይደል? አብርሃም እስራኤላዊ ነው። አብርሃም ራሱ እስራኤላዊ የሚመስለው ሰው አለ። አብርሃም እንደዚህ ነው እንትን ያለው። በአንዱ ወገን ይስሐቅ፣ ይስሐቅ ያዕቆብ፣ ያዕቆብ እስራኤል ሆነ። ከእስራኤል በኋላ ነው የእስራኤል ልጆች። አብርሃም በአያቱ ነው፣ በቅድመ አያቱ ኤቦር ነው። በኤቦር ዕብራዊ ነው። ዕብራዊው አብርሃም ነው የምንለው። እሱ የብዙዎቹ አባት ነው እንጂ እስራኤል ብቻ አይደለም። እስራኤል የምንለው ከያዕቆብ ቀጥሎ ያለው ነው። የአብርሃም የልጅ ልጁ ከሱ በኋላ ይቀጥላል። የአብርሃም ልጅ በዚህ በኩል እንኳን ያለው ከሌሎች የወለዳቸው እስራኤላዊ አይደሉም። ያው አሕዛብ ተብለው ተጠርተዋል። አብርሃም የወለደ እነ የስቦቅ፣ እነ ሰዌን፣ እነ ምድያም ሁሉ፣ እነ እስማኤል ሁሉ። ምድያምን የወለደው አብርሃም ነው። ታውቃላችኋል? ምድያም ይሄ እንዳንበጣ የሆነው ህዝብ፣ ግመሉ ራሱ እንዳንበጣ ማይሰራ ሰነፍ ህዝብ፣ የሆነ ሀገር ላይ እርሻ ሲደርስ ብቻ ግመላቸውን ይዘው መጥተው ሰፍረው በልተው ማሳ ሲነሱ እንዳንበጣ ሜዳው ገጣባ የሚሆን በሊታ ህዝብ ነው። በጣም ነቀዝ የሆነ ህዝብ ነው። ከማን ወገብ ነው የወጣው? የአብርሃም ወገኖች ናቸው። ምድያማውያን የአብርሃም ልጆች ናቸው። የስቦቅ ሰዌን ሁሉ እነሱ በሙሉ። ስለዚህ እነዚህ አባቶች ናቸው። ኢዮብ እስራኤላዊ ነው አይደል? ትዝ አይላችሁ? ኢዮብ እስራኤላዊ ነው አይደለም? እነዚህ ሁሉ patriarchs ናቸው። ከዛ አብርሃም፣ ይስሐቅ፣ ይስሐቅ እስራኤላዊ ነው አይደለም፣ ከዕብራውያን ወገን ነው የአብርሃም። ከዛስ በኋላ ያዕቆብ መጣ። ያዕቆብን ጌታ ኢየሱስ ስሙን ቀየረለት፣ ቴዎፋኒ፣ ቃል በስጋ ሳይመጣ በፊት ተገናኘው። ያዕቆብ እንደ ሰው ከአምላክ ጋር ታገለ። ከአምላኩም ጋር ታግሎ አምላኩ ምን አደረገው? ባረከው እንዳለ ሆሴ እና ወልድ ቀየረለት። ስምህ ከዛሬ ጀምሮ እስራኤል ነው አለው። እስራኤል 12 ልጆች ወለደ። ሴቷ 13 ነች። ዘር በሴት አይቆጠርም። ዛሬ ሴቶች ተጽዕኖ ነው እንዳትሉኝ፣ ሴት ዘር በሴት ስለማይቆጠር 12ቱ ወንዶች ቀጥለዋል። እሷ ዲና ነች፣ ሴት ነች። ዘር በሴት አይቆጠርም። እንደዛ ይሄንን ይመስላል። እነዚህ የያዕቆብ ልጆች እስራኤል ያዕቆብ ልጆቹን ይዞ ግብፅ ገባ። እዛ ተዋለዱ፣ ተባዙ። አባወራው 600,000 ገደማ ደረሰ ከ430 ዓመት በኋላ። ሴቶቹ እንግዲህ ብዙ ይሆናሉ፣ ልጆቻቸውም እንደዛ ብዙ ይሆናሉ። ይህ ህዝብ እስራኤል የሚባለው ህዝብ ነው። ከአባት ከአያታቸው አብርሃም ከይስሐቅም ጋር ባለው ቃል ኪዳን እግዚአብሔር ሁልጊዜ ምን ይላቸዋል? ስለ እናንተ አይደለም፣ ስለ ቃል ስለገባሁላቸው ስለ አባቶቻችሁ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ስል እንጂ ህዝቡ ምንም እንደኛው አይነት ህዝብ ነው። ግን ይሄ እስራኤል ህዝብ ከአባቶቹ የተነሳ እግዚአብሔር ከሚያደርገው የመሲሁ መምጣት ታሪክ ጋር ስላገናኛቸውና እነዚህ እስራኤላውያን ከግብፅ ሀገር ለዛው ለመሲሁ መምጣት ምክንያት የሆኑ ዘንድ ወጥተዋልና በምድረ በዳው የሥነ ምግባርና የአምልኮ መመሪያ ተሰጣቸው። ያም የሙሴ ሕግ የምንለው ነው፣ Mosaic law የምንለው ነው። እነሱ ማህበር ውስጥ እኛ የለንም። ስለዚህ እነዚህ ሰዎች በዛ ዘመን ከነበሩ የእኛ አባቶች ብልጫ አላቸው። በሰውነት ብልጫ የላቸውም፣ በውድቀት ብልጫ የላቸውም። ግን በአንድ ነገር ብልጫ አላቸው። ለአያታቸው ለአብርሃም እውነተኛው አምላክ ራሱን ገልጦለታል። ለይስሐቅም እንዲሁ፣ ለያዕቆብም እንዲሁ። ከሁሉ በላይ ከ430 ዓመት በኋላ በሙሴ አማካኝነት የእስራኤል አምላክ ተገልጦ በቁጥቋጦ ከዛ በኋላ በድንቅና በታምራት የተገናኘው ሕዝብ ነው። ከሁሉ በላይ ግን ይህ ሕዝብ የተሰጠው ነገር አለና ብልጫ አለው። ብልጫውን ይነግረናል። አንበው የአሁኑን ቦታ ሮሜ 3 ከቁጥር 1 እስከ 2።
ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው?
ምንድን ነው ጥቅሙ? ያው ሰው ነው። ምንድን ነው ጥቅሙ? ቀጥለው።
መገረዝስ ምን ፋይዳ አለው?
መገረዝስ ምን ፋይዳ አለው?
በየትኛውም መንገድ ጥቅሙ ብዙ ነው።
ጥቅሙ ብዙ ነው። ምንድን ነው ጥቅሙ አይሁዳዊ መሆን?
ከሁሉ አስቀድሞ የእግዚአብሔር ቃል በአደራ የተሰጠው ለእነርሱ ነው።
ለዚህ ህዝብ ነው ምን የተሰጠው? የነዛ በመጽሐፍት የተጻፉ የእግዚአብሔር ቃላቶች፣ እነዛ በድንጋይም ላይ የተጻፉ ሕጎች፣ እነዛ ነቢያት ይጽፏቸውና ይገልጧቸው የነበሩት ነገሮች ሁሉ የተሰጠው ለዛ ህዝብ ነው እንጂ ለኢትዮጵያውያን፣ ለጣሊያናውያን፣ ለፓኪስታን፣ ለህንድ፣ ለጋና፣ ለሳውዝ አፍሪካ አልተሰጠም። ለእስራኤላውያን ነው የተሰጠው። የድሮውን ትርጉም ምን ይላል? የአይሁዳዊ ብልጫው ምንድን ነው ይላል? እስቲ አንተ።
እንግዲህ የአይሁዳዊ ብልጫው ምንድን ነው?
ብልጫው ምንድን ነው?
ወይስ የመገረዝ ጥቅሙ ምንድን ነው?
ምንድን ነው?
በሁሉ ነገር ብዙ ነው።
በሁሉ ነገር ብዙ ነው። ዋናው ምንድን ነው?
አስቀድሞ የእግዚአብሔር ቃላት አደራ ተሰጧቸው።
ስለዚህ እነዚህ ቃላቶች የተሰጡት ለነማን ነው? ለእስራኤላውያን ነው። ይህን ያብራራልሃል ማን? ሮሜ መጽሐፍ ላይ ምዕራፍ 9 ቁጥር 1 ጀምሮ አንበው አንተ። ሐሳቡ ቁጥር 4 ላይ ነው፣ ግን ከቁጥር 1 ጀምሮ አንበው።
ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ።
ጳውሎስ ሁል ጊዜ ነፍሱ ትጨነቃለች። ምን ብዙ አሕዛቦች እንደኛ አይነቶች ማለት ነው ወደ ክርስቶስ መተን ስንድን ያይና እስራኤላውያን ወገኖቹን፣ ዘመዶቹን፣ ወንድሞቹን ያስባል። እነሱ ግን በክርስቶስ ላለማመን ልባቸውን ስላደነደኑ ያዝናል፣ ይጨነቃል። ለምን አዘነላቸው? ቀጥለው።
አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሱ የተረገምኩ እንድሆን እጸልይ ነበርና። እነርሱ እስራኤላውያን ናቸውና።
ያዙልኝ፣ ይሄ ነው ሐሳቡ። እነርሱ እስራኤላውያን ናቸውና።
ልጅነትና ክብር።
ልጅነት የአብርሃም ልጆች ናቸው።
ክብር።
ክብር ተሰጥቷቸዋል። አዎ።
ኪዳንም።
ኪዳን ተሰጥቷቸዋል። ብሉይ ኪዳን በፍየል በደም ምናምን በግ ደም የተመረቀ ኪዳን።
የሕግም መሰጠት።
ያዙልኝ፣ ይህንን ነው አሁን የምናጠናው። የሕግም መሰጠት።
የመንፈስ የመቅደስም ስርዓት፣ የተስፋውም ቃላት ለእነርሱ ናቸውና።
ድገማት እሷን፣ የሕግም መሰጠት ከምትለው ጀምር።
የሕግም መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃላት።
ልጠይቃችሁ፣ ይህ በብሉይ ኪዳን ሙሴ መቅደሱን ሲሰራ፣ ሰሎሞንም በኋላ አሳምሮ ሲሰራ ትዝ ይላችኋል። ከዚህ ከኛ ሀገር ሰዎች ከሸዋ፣ ከጎጃም፣ ከኦሮሚያ፣ ከምስራቅ ምናምን የሄደው መቅደሱ ውስጥ ገብተው ይወጡ ነበር። ይፈቀዳል? ይቻላል? ያውቁናልን? አያውቁም። እሺ ደርሰን እንደው የኛ ነው ስንል ነው ስለማናፍር ብዬ ነው። ደርሶ በቃ የኛ ነው፣ እኛ ነን፣ እኛ ኢትዮጵያን 40 ጊዜ ነው እኮ ኢትዮጵያ የተጻፈችው የሚልህም አለ። ሶሪያ ስንት ጊዜ ነው የጻፈችው? 1000 ጊዜ አይሆንም እንዴ? እሺ 1000 ጊዜ አይሆንም፣ ግን በተጠሩ ቁጥር አይደለም፣ ስም በተጠራ ቁጥር 40 ጊዜ ጠርታለች ብሎ አካኪ ዘራፍ ድምጥ ማጧ አይጠፋውም። ሶሪያ ስንት መቶ ጊዜ እንደሆነ ትጽፈ ከኛ የበለጠ ተጽፋለች ለማለት ጉዳዩ እሱ አይደለም። እግዚአብሔር ኦሪቱን፣ ኪዳኑን፣ የመቅደሱን ስርዓት even አባቶችን እንኳን የሰጠው ለማን ነው? ለእስራኤል እንጂ ኢትዮጵያውያን በቃ ዝም ብንል ነው ጥሩ። የዳን ነው በክርስቶስ ነው። ሰው ያደረገን ክርስቶስ።
አባቶችም ለእነርሱ ናቸውና።
ድገሞ፣ የህግ መሰጠት የታለ? ድገሞ።
የሕግም መሰጠት።
እችን ፈልጌ ነው።
የመቅደስም ስርዓት።
የመቅደስም ስርዓት።
የተስፋውም ቃላት ለእነርሱ ናቸውና።
ለእነርሱ ናቸው። እሺ ባለቤት አላቸው።
አትስረቁ፣ ንብረትነቱ የነሱ ነው። የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት አባቶችም ጭምር ለእነርሱ ናቸው። ቀጥለው።
አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ።
አዎ፣ መመካት የለብንም። ክርስቶስ የመጣው ከነማን ነው? ከእስራኤላውያን ነው። ሕግ የተሰጠው ለማን ነው? ለእስራኤል ነው። መቅደሱ ለነማን ነው? ለእስራኤል ነው። መድኃኒታችን መሲሁ ራሱ የመጣው ከእነርሱ ነው። እንዴትም አድርገን ኢትዮጵያ ውስጥ ልናመጣው ብንሞክርም በእርግጥ ነው ግን እኮ ግን እዚህ ድረስ መጥቷል። ሲወለድ አክሱም መጥቶ 3 ቀን ቆይቶ ትግላችን የመጽሐፍ ቅዱስን ትምህርቶች ኢትዮጵያውኛ ለማድረግ ድፍረታችን አዳም አባይ አካባቢ አባይ ወንዝ ጋር ነበረ፣ ግዕዝ ነበር የሚያወራው ያልን ሰዎች ሳናፍር ክርስቶስ እዚህ መጥቶ ነበረ። 3 ቀን ቆይቶ ኢትዮጵያን ጠይቆ ነው የሄደው። ሲሞትም ኢትዮጵያን ሄደ መርቅልኝ ባርክልኝ ብሎ መልአኩን ላከው መስቀል ላይ ሆኖ መጀመሪያ መጥቶ ኢትዮጵያ ላይ ነው ደሙን የረጨው። እንግዲህ እንደዛ ከሆነ ነገር እኔ ወይ ታሪኩ ውሸት ነው እንጂ እውነት ከሆነም የተረጨው አሜሪካ ምናምን ሊሆን ይችላል። በጭራሽ እዚህ ሊሆን አይችልም። ምንድን ነው ሲባል በቃ ራሳችንን እናታልላለን። ነፃ የምንወጣ እውነትን ስናውቅ ነው። እውነት ነው አርነት የሚያወጣ። እኛን ያዳነን እግዚአብሔር በልጁ በመሲሁ ከእስራኤል በስጋ የመጣው እስራኤላዊት ከሆነች ድንግል በተወለደው በልጁ በኩል ያዳነን አህዛቦች ነበርን። መጽሐፍ በግልጽ እናንተ አሕዛብ የነበራችሁ ስለሚል የእግዚአብሔርን ልጅነት ያገኘነው መሲህ ታርዶ የዘላለም የእግዚአብሔር ምክር ተፈጽሞ እንጂ እኛ ጋር እኔ በሚል አይደለም፣ አይደለም። እሺ ቀጥሎ አንብብ ያልኩ ነገር አለ። ይኸው ነው አይደለ? ይህን ያልኳችሁ ምንድን ነው? ህጉ ሁለት አይነት ነው። የተፈጥሮ ህጎች አሉ። ቅድም ዘፍጥረት ላይ ያሉ መቀየር አይችሉም፣ መቀጠል አለባቸው። አለዚያ ጤና አይመጣ። አሁን ይጨልማል፣ ይነጋል። የተፈጥሮ ህግ ነው። መጨለም ካቆመ ጥሩ አይደለም። አሁን እንደጨለመ ደግሞ ጨልሞ ቢቀርስ ባይነጋ ነገ ጥሩ ነው አይደለም። ስለዚህ የተፈጥሮ ህግ ነው፣ ይቀጥላል። የሙሴ ህግ አለ። የሙሴ ህግ ላይ ነው ትኩረት ያደረግነው። የሙሴን ህግ መጽሐፍ ምን ይላል? እስራኤላዊ መሆን ብልጫው በብዙ ነው። የተስፋው ቃላት ህጉ መሰጠት ለነርሱ ነው። የመቅደሱ ስርዓትም ለነርሱ ነው የተሰጠ ነው። የሙሴ ህግ ደግሞ ራሱ ውስጡ ሶስት ክፍሎች አሉት። ልክ የህግ ሰዎች ኮድ እንደዚህ ኮድ እንደዚህ እንደምትሉት code 1፣ code 2፣ ልክ እሱም codex 1፣ codex 2፣ codex 3 አለው የሙሴ ህጎች ማለት ነው። Codex 1 የምንለው ወይም አንደኛው የህግ ክፍል የሃይማኖት ህጎች ናቸው። እነዚህ religious laws ናቸው። የሃይማኖት ህጎች በአብዛኛው በዘጸአትና በዘሌዋውያን መጽሐፍ ውስጥ የምታገኟቸው ናቸው። የሃይማኖት ህጎች የ codex 1 ነው። Codex 2 ደግሞ አስርቱ ትእዛዛት ናቸው። አስርቱ ትእዛዛት የሁለቱ ህጎች አሁን ሶስተኛ ላይ የምጠቅሰው አለ። የሁለቱ መዋጮ ነው። Codex 3 የምንለው የማህበረሰብ ህጎች ናቸው። Social laws ናቸው። አብዛኞቹ የሚገኙት በዘዳግም መጽሐፍ ውስጥ ነው። ማህበረሰባዊ ጉድጓድ ውስጥ ከብት ሲገባ እንደዚህ ሁን፣ ሰራተኛ ስትቀጥር እንደዚህ ሁን፣ ባሪያ ደግሞ ካለ በሰባተኛው ወር በሰባተኛው ዓመት ልቀቀው ነፃ ይውጣ፣ ዕብራዊ ከሆነ ዓይን ያጠፋ እንደዚህ ዓይኑ ይጥፋ፣ እንደዚህ እንደዚህ የሚሉ ማህበረሰብ ህጎች ህብረተሰቡ የሚዳኝባቸው ህጎች አሉ። እነሱ codex 3 ናቸው። ስለዚህ የመጀመሪያው ሃይማኖታዊ ህጎች ናቸው። ጥብቅ የሆኑ ሃይማኖታዊ ስርዓት ናቸው። አብዛኞቹ rituals ናቸው። ሶስተኛው ደግሞ ማህበረሰባዊ ህግ ነው። ከነዚህ ውስጥ ሁለቱንም ሃይማኖታዊውንም ማህበረሰባዊ ህግ ውስጥም አንቀሳቃሽ የሆኑ በጣም selective የሆኑ ከሃይማኖት ህጎች ውስጥ አራት ከማህበረሰባዊ ህግ ውስጥ ስድስት ተደርገው የተዋቀሩት ደግሞ በድንጋይ ላይ የተጻፉት አስርቱ ትእዛዛት አሉ። ረጅሞቹ ትእዛዛቶች ሙሴ በብራና ጽፏቸዋል። በወረቀት ማለት ነው፣ ተጽፈዋል። ሌላኛው ደግሞ አስርቱ ትእዛዝ ድንጋዩ ሲሰበር ከእንደገና ድንጋይ ጠርበህ አምጣ ተብሎ በእግዚአብሔር ጣቶች በድንጋይ ላይ የተጻፉ ናቸው። እነሱም አስርቱ ትእዛዛት የምንላቸው ናቸው። ዘጸአት 20 ከቁጥር 1 እስከ 17 ያሉት ናቸው። የሙሴ ሕግ የተጠራባቸውን አጠራሮች መጠሪያዎችንም ደግሞ እናጥና።
በተለይ የድሮ መጽሐፍ ቅዱስ የያዛችሁ የሕግ ስራ፣ በሕግ ስራ፣ የሕግ ስራ ስለሚል ምንድን ነው የሕግ ስራ፣ የሕግ ስራ ብለን ነው ቀላል ትርጉሞች አብራርተዋል። ሕግን መጠበቅ ወይም ሕግን በመጠበቅ ወይም ሕግን በመፈጸም ማለት ነው። በሕግ ስራ ልትጸድቁ የምትፈልጉ ከጸጋ ወድቃችኋል ሲል ቀላል ነው። በሕግ ስራ ልትጸድቁ ማለት ምን ማለት ነው? ሕግን በመፈጸም በመጠበቅ። ግን ብዙ ሰው የሕግ ስራ የሕግ ስራ ስለሚል ሕግን በመጠበቅ ለመጽደቅ መታገልን የሚያመለክት አይመስለውም። ምንድን ነው የሕግ ስራ ይላል። Anyways የድሮ መጽሐፍ ቅዱስ የያዛችሁም የተጠራባቸውን ስያሜዎች እናያለን። የሙሴ ሕግ አንደኛ የሕግ ስራ ወይም የስራ ሕግ ተብሎ ተጠርቷል። የሕግ ስራ ተብሏል። ሮሜ 3 ቁጥር 20 በሁለቱም ትርጉም አንብልኝ። ያውቃል ምን ሊሆን ወይም አዲሱ መደበኛ ትርጉም የሕግ ስራ፣ በሕግ ስራ፣ በሕግ ስራ፣ በሕግ ስራ የታለ ሰው አያስተውለውም። ምን ማለት ነው? በሕግ ስራ።
ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው።
የሕግን ስራ በመስራት፣ የሕግን ስራ በመስራት ማለት ምንድን ነው? ስጋ የለበሰ ሁሉ ሊጸድቅ አይችልም። ሕግን ምን በማድረግ ጠብቆ ሊጸድቅ አይችልም ለማለት ነው። ስለዚህ የሕግ ስራ እየተባለ ብዙ ቦታ ተጠርቷል። እሱን በሌላ version ደግሞ እስቲ ያነበው ምን ይላል?
ምክንያቱም የሕጉን ትእዛዝ በመጠበቅ በእግዚአብሔር
አሁን አመጣው። የሕግ ስራ የሚለው ምን ማለት ነው? ሕግን መጠበቅ። ሕግን በመጠበቅ ማንም ሊጸድቅ አይችልም። ቅድም ምን አለ? የሕግን ስራ በመስራት ማንም ሊጸድቅ አይችልም። የሕግ ስራ ማለት ሕጉ ስራ፣ ይሄን አርግ፣ ይሄን አታርግ ያለዋል። እሱም በመስራት ማንም ሊጸድቅ አይችልም ሲል ቀላሉ አሁን ነግሮናል። ምንድን ነው የሚለው መደበኛ ትርጉም? ሕግን
ስለዚህ ሕግን በመጠበቅ
የሕግ ስራ ማለት ሕግን ምን ማለት ነው?
መጠበቅ።
አግዙኝ።
መጠበቅ።
ኢየሱስ ለሁላችን እኩል ነው የሞተው፣ ለእኔም ለእናንተ። ስለዚህ እኩል መጮህ ግዴታ አለባችሁ። እኩል ነው መጮህ ያለብህ። ይሰማል። እኩል ነው የሞተልን፣ እኩል ነው የዳንነው፣ እኩል ነው ክብር የምንወርሰው። ስለዚህ አብረን መጯጯህ፣ አብረን መተጋገዝ አለብን። እንደውም እንትን እኮ ነው ህጉ ራሱ የሚለው ትምህርቱ ተማሪ ተኮር መሆን አለበት አይደለን? ተማሪ ተኮር መሆን አለበት። አተኩሩ እንጂ። ስለዚህ አንዱ ምን ተብሏል? አሁን ሮሜ ውስጥ፣ ገላትያ ውስጥ፣ ኤፌሶን ውስጥ ምናምን እንደዚህ ህጉ የህግ ስራ፣ የህግን ስራ፣ የህግን ስራ ሲል ምን ብላችሁ ነው የምትረዱት? በቀላል ነገር ህግን በመጠበቅ፣ ህግን በመጠበቅ፣ ህግን በመጠበቅ የሚል ነው መረዳት ያለባችሁ። ከዚህ ጥቅሶችን እያወጣን ህጉ በህግ ስራ ልትጸድቁ የምትፈልጉ ከክርስቶስ ተለይታችኋል ሲል ይግባችሁ። ህግን በመጠበቅ ልትጸድቁ የምትፈልጉ ማለት ነው። ማንም በህግ ስራ ሊጸድቅ አይችልም ሲል የህግ ስራ ማለት ምንድን ነው? ህግን በመጠበቅ ሊጸድቅ አይችልም ማለት ነው። የህግ ስራ የተባለበት ምክንያት እንደ ጸጋ በእምነት የሚገኝ ሳይሆን ህጉን ሁሉ በሙሉ በመፈጸም የመፈጸም ስራ ስለሚጠይቅ ነው የህግ ስራ የተባለው። እንደ ጸጋ በእምነት የምትቀበለው አይደለም። በነገራችን ላይ ጸጋው በእምነት አድኗቸዋል ሲባልም እምነት እኛ አዋተን እንዳይደለም እወቁ። እርግጠኛ ነኝ ፓስተር አስተምሯቸዋል። እምነትም እኛ አዋተን አይደለም። እኛ ጎበዝ ሆነን ተገኝ ከሰፈር ሰዎች ይልቅ እንደው ለማመን ልባችን ቅን ስለሆነ በጣም IQ ዋችንም ለወንጌል ክፍት ስለነበረ sharp ስለሆነ ይመስላችኋል። ጸጋው በእምነት አድኗቸዋል ማንም እንዳይመካ ይህም ከእግዚአብሔር ነው የሚለው እንዳትረሱ። እንደው በቃ ያመንኩት እኮ አቤት ሰው ግን በስማም ድንጋይ ነው ልቡ አትበሉ። ሰው ግን በቃ ስማም እኔ አሁን ጓደኛ ያለ እኩል ነው የተሰበከልና እኔ ያመንኩ ወይ እሱ ግን ድንጋይ ልብ ነው። No፣ እሱ ድንጋይ ልብ ነው፣ ግን አንተ ልብ ገሮ ነው አይደለም። ያንተም ድንጋይ ነበር። መጽሐፉ የሚለው ጌታም ቃሉን እንድሰማ የልድያን ልብ ከፈተላት ነው የሚለው። እግዚአብሔር ሆይ ማመን እንድንችል እንኳን ስላገዝከን እናመሰግናለን። ተፈጥሯችን ለማመን አይችልም። ተፈጥሯችን ለማመን የዘገየ ነው። የእግዚአብሔር ልጅ አጠገባቸው ቆሞ እንኳን 12ቱ ሐዋርያት በዓለ ሃምሳ ባይሆን እኮ የሁሉ ሰው አይድንም። እኔ ብሄድ ይሻላል ያለው ጌታ ዝም ብሎ አይደለም። እኔ ብሄድ ይሻላል፣ ያ ቢመጣ ይሻላል አጽናኝ። እኔው በአካሉ ቆሜ እየወጣው እየወረድኩ በዋላችሁበት ውዬ በተኛችሁበት ተኝቼ ለማመን ልባችሁ የዘገየ እስከ መቼ ነው የምታገሳችሁ ያለው እነ ጴጥሮስን። መንፈስ ቅዱስ እምነትን በውስጥ ካላመጣ አይሆንም፣ አይሆንም። ምሽት ተነግሮ እራት እየበላ ዛሬ ሁላችሁም ትክዱኛላችሁ ሲባል ሁሉ ቢክዱ እኔ አልክድህም ካልክ በኋላ ሳይነጋ ነው የምትክደው። እምነት አንችልም። ጴጥሮስ ሰይጣን እምነትህ እንዲጠፋ እንደ ስንዴ ሊያበጥር ለመነ። አንተ ሳታውቅ እኔ ያማለድኩ ነው። ስለ እምነታችን እንኳን የማለደው ጌታ ነው።
ባጭሩ ክርስትና እኔ አለሁበት እጄ ገብቷል የምትልበት ቦታ የለም። ኢየሱስ ብቻውን ነው ጽዋውን የጠጣት። ለመጠጣት እኔ ጌታ ሆይ እኔ የምጠጣትን ጽዋ ትጠጣለህ ጴጥሮስ? አዎ ጌታ ሆይ እጠጣለሁ። አትጠጣም፣ አትጠጡም። ሁለታችሁም አትጠጡም። ዮሐንስም ያዕቆብም አትጠጡም። እኔ የምጠጣትን ጽዋ አትችሉም፣ አይሆንም። እንደ ይሁዳ አይነቱ ደግሞ ወጭት ውስጥ የሚከት፣ የኢየሱስ ወጭት ውስጥ no፣ የኢየሱስ ነገር ውስጥ እጅ መክተት እንደ ይሁዳ፣ እንደ ጴጥሮስ ትክደኛል፣ አልክድህም ሁሉ ቢተው እንኳን አለ። ደግሞ ይሄ እንደዚህ አይነት ችግር ነው አንዱ ያለ ሁሉም ራሱን ወዲያው ያወዳድራል። መጥፎ ነው። እሺ፣ ምክንያቱም እንደ ጸጋ በእምነት የሚገኝ ሳይሆን ሕጉን በሙሉ በመፈጸም የሚጠይቅ ስለሆነ፣ መፈጸም የሚጠይቅ ስለሆነ የሕግ ስራ ተብሏል። ሕጉን መስራት ይጠይቃል። የሙሴ ሕግ ትእዛዝ ተብላም ተጠርታለች። ሮሜ 7 ከቁጥር 9 እስከ 11። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ እንዳለ። ሌላው የሙሴ ሕግ ይሄ ትእዛዝ የተባለው የተሻረው ሕግ ይኸው የሙሴ ሕግ እንጂ እነዛ የተፈጥሮ ሕጎች ይቀጥላሉ። ለመዳን የሚሆንን ነገር ግን ለሰው ልጆች ማምጣት ስለማይችል ሕጉ እኛ ስጋ ከመልበሳችን የተነሳ እኛን ለማዳን ደክሟል፣ አይችልም። ሕጉ መንፈሳዊ ነው፣ እኛ ግን ይሄን የለበስን ነው። ከስጋ የተነሳ ሕግ እኛን ለማጽደቅ ደከመው፣ አይችልም። የሙሴ ሕግ ትእዛዝ ነው፣ ግን ሰውን ለማጽደቅ አልቻለም። ሰውን በእግዚአብሔር ፊት ቅዱስ ለማድረግ የማይጠቅም ሆኗል፣ አልቻለም። ትምህርቴ ማፍጠን ስላለብኝ የሕግና የጸጋን ወይም ሕግ ማለት እንግዲህ አሁን ስራ ነው፣ መልካም ስራ በመስራት። ጸጋ የምንለው ከእምነት ጋር የሚሄድ ነው። ሕግ የምንለው ከስራ ጋር የሚሄድ ነው፣ ሕጉን ከመጠበቅ ጋር። የሁለቱን ልዩነቶች በፍጥነት ለማየት እንሞክራለን። ጊዜያችንን መጠቀም አለብን። የሙሴ ሕግና ጸጋን እናወዳደር። ሕግና ጸጋን በተቃራኒ እያወዳደርን እንሂድ። ሕግ በሙሴ ተሰጥቶ ነበር። ወይ handout ን ሰጣቸውና soft copy ውን ቴሌግራማቸው ላይ ለጥፉላችሁ። ከዛ ላይ handout ኡን አውጡ፣ note ቷን የጻፍኳትን። ሕግ በሙሴ ተሰጥቶ ነበር። ጸጋ በማን ነው? በክርስቶስ ኢየሱስ ተሰጥቶ ነበረ። ዝም ብሎ መስማት ክልክል ነው እዚህ ቤት። ተሰጥቶ ነበረ ሆነ። ሕግ በሙሴ ተሰጥቶ ነበር። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ነበረና ሆነ ይለያያል። ትምህርት ቤት ተምረናል። Past tense፣ present tense፣ present future ምንድን ነው continuous tense ምናምን future tense ተብለን አልተማርንም? ሕግ በሙሴ ሰጥቶ ነበረ ማለት ምንድን ነው? አላፊ አንቀጽ ነው፣ past tense ነው አላሉንም? ብለውናል። ሆነ ግን ምንድን ነው? Present ነው። ከእንደገና present continuous ነው፣ ቀጣይ ነው። እንደዚህ ነው የተማርነው አይደል? በቃ። ስለዚህ ክርስቶስ መጣ ማለት ምን ማለት ነው? ክርስቶስ የሕግ ፍጻሜ ነው። That means Christ is the end of the law። ምን ማለት ሕጉ 1520 ዓመት ገደማ ኖረ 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 እና Christ መጣ ማለት Christ is the end of the law። ቤታችሁ ፊልም የምታዩ ሰዎች ወይም ፊልም እያያችሁ ያላችሁ እንግዲህ ድሮ በእኛ ዘመን the end ይል ነበር ፊልሙ ሲያልቅ the end ብሎ ነው የሚጨርሰው። The end ካለ በኋላ ቁጭ ብሎ የሚያይ ሰው normal ነው? Normal ነው? ቁጭ ብሎ ፓ ይገርማል ካልክ ወይ ደግሞ የኢትዮጵያ ቴሌቪዥን ማታ ካለቀ በኋላ መዝሙሩ ተዘምሮ በኋላ ካለቀ በኋላ የሚመጣው ነገር ቁጭ ብሎ የሚያይ ሰው normal ነው? አለቀ፣ ዘጋ። ድሮ በእኛ ጊዜ በነበረው ቲቪ ሆኖ color color ያላቸው መስመሮች ይመጡና ቲቪው እያለ ይነጋል፣ ነገ እስኪጀምር አይደለም። እሱን ቁጭ ብሎ እያየ የሚውል ወንድማችን እሱን ፕሮግራም መሪ ማድረግ፣ እሱን ጸሎት መሪ ማድረግ፣ እሱን የቃል አገልጋይ ማድረግ፣ እሱን ዘማሪ ማድረግ አለቀልን። ወይ ደግሞ ያ የፈረደበት ነጭና ጥቁር የሆነ ብዙ ጉንዳን የሚመስሉ ነገሮች ቲቪው ላይ አይደለም ዝዝ ይላል። አሁን እኮ ሰው ኢንተርኔቱንም ምንም አድርጎ ይቀጥላል እንጂ The end ካለ ፊልም አልቋል። Christ is the end of the law። አሁን አካሉ መጥቷል። ክርስቶስ መጥቷል። መጥፎ የሚሆነው ስትደባልቀው ነው። አይ ክርስቶስ መጥቷል፣ ግን ሙሴም ጴጥሮስ እንኳን ተሳስቷል። በዚህ ሐዋርያት ዋነኞቹ እንኳን ተሳስተዋል። ኑ ብሎ ከእናንተ መካከል አለ ጌታ የሰው ልጅ በመንግስቱ ሲመጣ ምን እንደሚመስል እስኪያዩ ድረስ ሞትን የማይቀምሱ አሉ አለና ይህን ከተናገረ ከ8 ቀን በኋላ፣ በአንድ ወንጌል ከ6 ቀን በኋላ፣ ያ ማለት ነገርየውን ደግሞታል ማለት ነው። ከዛ በኋላ ከእናንተ መሃል በመንግስቴ ስመጣ ምን እንደምመስል በሕይወት እያሉ ያያሉ። መጽሐፉ ምን ይላል? ከዚህም በኋላ ጴጥሮስን፣ ዮሐንስና ያዕቆብን ሶስቱ ጌታ በመንግስቱ ሲመጣ ምን እንደሚመስል ያዩ ሶስት ሰዎች፣ እነዚህን ይዞ ወደ ተራራው ወጣ፣ በፊታቸውም ተለወጠ። ጌታ በክብሩ ሲመጣ የሚመስለውን ሆነ። በመንግስቱ ሲመጣ ምን እንደሚመስልና ከገናናው ክብር ግርማ፣ ከዛ ካስፈሪው ግርማ ከእግዚአብሔር አብ ክብርና ምስጋናን ሲቀበል ሶስቱ አዩ። ካጠገቡ ሙሴ ቆሟል። በዚህ በኩል ኤልያስ ቆሟል። ሙሴና ኤልያስ ከክርስቶስ ጋር ስለ ኢየሱስ መውጣት ወይም ስለ ኢየሩሳሌሙ መከራ፣ ስለ ስቃዩ፣ ስለ መሲሁ ስቃይ ይወያያሉ ይወያያሉ። ጴጥሮስና ዮሐንስ ያዕቆብ ይሄን አዩ። ጴጥሮስ ነው ያው እንግዲህ የሚቀድመው ወንድማችን። በነገራችን እንደ ጴጥሮስ መሆን ጥሩ ነው። ቅን ነው፣ ገር ነው፣ ገር ነው። የጴጥሮስ ልብ ጥሩ ነው፣ ያሰነብተናል። አገልግሎታችን የሚያስቀጥለው የጴጥሮስ ልብ ነው። እውነት አማረ የጴጥሮስ ልብ አይጥፋብህ። እውነቴን ነው የምልህ። ቅን መሆን፣ ገር መሆን፣ የዋህ መሆን ጥሩ ነው። ብዙ ሰዎች ይጎዱናል፣ ግን እንቀጥላለን፣ እንኖራለን ማለት ነው። እና ጴጥሮስ ምን አለ ያን ቀን? እሱም ተሳስቷል እኮ። ጌታ ሆይ አንድ ቤት ለአንተ፣ አንድ ቤት ለሙሴ፣ አንድ ቤት ለኤልያስ። በዛ ጋር ሕግ ቆሞልሃል ሙሴ፣ እዛ ጋር የነቢያት በጽሁፍ ሳይጽፉ በፊት ቀዳሚ ነቢይ እዛ ጋር ቆሟል። መሀል ላይ የእግዚአብሔር ጽድቅ ቆሟል፣ ኢየሱስ ቆሟል። በዚህ አንዱ ሕግ፣ በዚህ በኩል የነቢያት አናት ላይ ያለው ሰው እና አንድ ቤት ለአንተ አለና እንደዛ ቢል በቃ እዛ ጋር ነው። አንድ ቤት ለሙሴ፣ አንድ ቤት ለኤልያስ እንስራን። That means እዚህ church ውስጥ ሕግንም ነቢያትንም ጸጋውንም እንደባልቀው ማለት ነው። በዚህ ሰዓት እግዚአብሔር አብ ሙሴን አለና ሙሴንም ኤልያስንም ብናረጋቸው ዞር አለ። ክርስቶስ ብቻ ቆሟል። ከውስጥ ድምፅ ወጣ። ምን የሚል ድምፅ ነው የወጣው? አቤት ምን የሚል ድምፅ የወጣው? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። በነገራችን ላይ እቺ ቃል ሁለተኛ ነች። ሲጠመቅ አንዴ ብሎታል። የተጠመቀ ቀን ግን እሱን ስሙት አላለም። ለምን? ብቻውን ነው የቆመው። ተጋፊ የለም፣ ሙሴም የለም፣ ኤልያስም የለም። ያለው የሚጋፋ የእስራኤል ሕዝብን ማንም ከቁም አይቆጥሩ። ዋናዎቹ ይሁኑ የሕግ ፊት አውራሪ፣ የነቢያት ፊት አውራሪ የለም። ገባ። ሲወጣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል ድምፅ ከሰማይ መጣ። አለቀ። ተራራው ላይ ግን እርሱን ብቻ ስሙት። እነሱን ዛሬም አለ፣ ፈተናው አለ፣ እየተጎተተ ይመጣል። ስለዚህ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ሕግ በማን አምጪው? በነገራችን ላይ አንድ ነገር ክቡር እንኳን ቢሆን ከአምጪው ክብር የተነሳ ክብሩ ይለያያል። እውነት ውሸት? እውነት ውሸት? አምጪው ራሱ ክርስቶስና ሙሴ እኩያ ናቸው እንዴ አንተ? ፈጣሪና ፍጡር እኩል ነው እንዴ አንተ? ቆይ አንድ የከበረ መልእክት ጸበል ቅመሱ እንኳን የሆነ የሰፈር ልጅ ሲላክ የሰፈር ልጅ ቁምጣ ያረገ ምናምን ያረገ ልጅ እትዬ እንትና ጸበል ቅመሱ ተብሏል ሲባልና ዋናው ባለቤቱ መጥተው ቤቶች ደህና ናችሁ ባካችሁ ጸበል ቅመሱልኝ ሲሉ መልእክቱ አንድ ቢሆንም ክብደቱ ግን ይለያያል፣ ይለያያል እንኮ። በምንም አይነት ሁኔታ በልጁ የተናገረንን የጸጋ ወንጌልና በሙሴ የመጣውን ሕግ እኩል ልናደርገው አንችልም።
ራሱ ጴጥሮስ እያወራ ነው። እኛም ራሳችን ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ማለት በክርስቲያኖች ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ?
ማንም ሰው እዚህ መድረክ ላይ ወጥቶ
ወገኖች ሕግማ ካልጠበቅን አንጸድቅም ሲል ማንን ነው የሚፈታተነው? አይሆንም፣ በሱ አትጸድቁም፣ በልጄ ጽደቁ ያለውን መድኃኔዓለም መፈታተን ነው። እግዚአብሔርን መፈታተን ነው። የጽድቅ ጠበቃ አይደለህም አንተ። እግዚአብሔር አያጨበጨብልህም። ኦ የሕጉ ጠበቃ በስመ አብ ለጽድቅ የሚሟገተው ወንድም፣ እሷማ በቃ እኮ ለጽድቅ የምትሟገተው አጨብጭቡላት የሚል ይመስልሃል? አይሆንም፣ አይቻልም ብሎ መድኃኒት የላከው እግዚአብሔር ነው። አንተ መልሰህ የሕጉ ጠበቃ ስትሆን መጽሐፉ ምን ይላል? የእስራኤል አባቶችና እስራኤላውያን ሊሸከሙት ያልቻሉትን ቀንበር በደቀ መዛሙርት፣ በዳኑ ሰዎች፣ በክርስቲያኖች ላይ ማለት ነው፣ ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ አለና ጴጥሮስ ራሱን እንዲህ አለ። ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። እኛም እስራኤላውያን እኛም አይሁዳውያን እንደ አሕዛቦች የምንድነው በማን ጸጋ ነው? በእግዚአብሔር ጸጋ ነው። ባጭሩ ሕጉ የተሰጠው ለእስራኤል ልጆች ቢሆንም ጴጥሮስ እስራኤላዊ ጴጥሮስ ተነስቶ ይሄ እኛ ልንሸከመው ያልቻልነውን ቀንበር ክርስቲያኖች ላይ ለምን ትጭናላችሁ? እኛም ራሱ እንደነሱ እንደ አሕዛቦች ነው በጸጋ ምንድነው።